እርሳቸው ይለያሉ። በአንደበታቸው ከቃለ እግዚአብሔር ውጪ አይነገርበትም። አንደበታቸው ከምስጋና ተለይቶ አያውቅም። ታሪክ በጠገበችው ገዳማቸው ውጭ ያለውን ዓለም አያውቁትም። የሚያውቋቸው ካህናትና ምዕመናን ስለ እርሳቸው ተናግረው አይጠግቡም።
ከዚያ በኋላ አስቀመጡኝ። እዚህ መሀል ላይ ብቻዬን ቆምኩኝ። ዙሪያን ጎረምሶች አሉ ከኔ የበለጡ። ከዚያ አለንጋለች መቅጫ ቁጭ አሉና አንድ ግርፋት ከመግረፋቸው በፊት አንድ አቡነ ዘበሰማያት ደገሙ። ሰው እየጸለየ ልጁን የሚገስጽ ማን ነው? የኔታ ታምሬ ናቸው።
እግዚአብሔርን ያመሰገኑት ምስጋና ቀኗ አንዲቷን ሰዓት ከአራት ከሩብ ከፍለው የርቧን እርቦ ያህል እንኳ ያመሰገኑ አይመስላቸውም።
በርዕሰ ርዑሳን መርጡለ ማርያም ገዳም በድንግልና ተወስነውና ለበርካታ ዓመታት ጉባኤ ዘርግተው በማስተማር ብፁዓን አበው ሊቃነ ጳጳሳትን ጨምሮ በርካታ ደቀ መዛሙርትን ያፈሩት ታላቁ ሊቅ የኔታ ታምሬ እጅጉ ባደረባቸው ሕመም በሕክምና ሲረዱ ቆይተው በተወለዱ በ86 ዓመታቸው ነሐሴ 29 ቀን 2014 ዓ.ም ነበር ከዚህ ዓለም ድካም ያረፉት። የሞታቸው ዜና ለሀገሬው ሰው ከባድ ነው፣ የሚጽናኑባቸውን አባት አጥተዋልና። የኔታ ታምሬ እጅጉን 40ኛ ቀን መታሰቢያ የሲዳማ ክልል ጌዲዮ አማሮና ቡርጃ የአህጉረ ስብከት ሊቀ ጳጳስና ብፁዕ አቡነ ዲዮናስዮስ የጀርመንና አካባቢው ሀገረ ስብከት ሊቀ ጳጳስ በተገኙበት በጸሎተ ፍትሐትና በማህሌት ታስቧል። በሥነ ሥርዓቱ ሊቃውንተ ቤተ ክርስቲያን የአደራረስ ጸሎት አድርገዋል። ብፁዕ አቡነ ዮሴፍ ስለ ታላቁ ሊቅ የኔታ ታምሬ እጅጉ መንፈሳዊ ሕይወት፣ ትጋትና ጸሎት የቤተ ክርስቲያንን አገልግሎት በመፈጸም በአርአያነት የኖሩ መምህርና በቅድስና አንጸባራቂ አባት እንደነበሩ አስታውሰው የፍቅርና የትሕትና መጽሐፍ ነበሩ ሲሉ ይገልጻቸዋል።
የኔታ ታምሬ ማለት ከዚህ ከቦታው ወደ ከተማ እንኳ አይወርዱ። ከዚህ ከቦታው ከተማ አይሄዱም። ከዚህ ከቤተ ክርስቲያን ጉባኤ ቤታቸው፣ ከጉባኤ ቤታቸው ቤተ ክርስቲያን ነው ህይወታቸው። ያም ብቻ ሳይሆን ደግሞ ከማንም ሰው ጋራ ምንም ተነጋግረው አያውቁም። ህገ እንትናቸው ኑሯቸው በቅድስና የኖሩ አባት ሲሆኑ ከቤተ ክርስቲያን ከማህሌት ተለይተው ያውቁ። በጣም ልዩ የሚያደርጋቸው ደግሞ ከቆሙ ማህሌት ብለው ስቡህ ብለው ካልጀመሩ ደስ አይላቸውም። የሚጀምሩት እሳቸው ናቸው። እሳቸው ጀምር ቅዳሴ እስከሚወጡ ድረስ ቁመው ነው። መቀመጥ የሚባል ነገር አያውቁም በፍጹም። ይህን ማንም የሚናገረው ነው። እስከ ዕለተ እልፈታቸው ድረስ ታመው አልችል ብለው እስከቆሙበት ድረስ ቁመት ቀጥ ብለው ቁመው አስቀድሰው ማህሌት ቁመው አድረው ነው የሚሄዱት። የሚመገቡት ያው በቀን አንድ ጊዜ ብቻ ነው እና ህይወታቸው እንዲህ አይነት የቅድስና ህይወት ነው።
ብፁዕ አቡነ ዲዮናስዮስ በበኩላቸው የኔታ ታምሬ እጅጉ ክፉ ሲናገሩ ያልተሰሙ፣ አንደበታቸው ከጸሎት የማይለይ አባት እንደነበሩ ገልጸው የድካማቸውን ዋጋ ወደሚያገኙበት ስፍራ ሄደዋል ብለዋል።
ይህ የኔታ ታምሬ እውነቱ እጅግ በጣም መንፈሳዊ፣ ትሁት፣ ዓለምን የናቁ፣ አንደበታቸው ከጸሎት የማይለይ፣ እኔ በሕይወቴ እንግዲህ ከሕፃንነቴ ጀምሬ ማለት ነው፣ በጣም እዚሁ ነው ያደግኩኝ። ግን አንድም ቀን እንኳን ሰው ሲገስጹ አይቻቸው አላውቅም። ማለት እንደው ሲናገሩ ክፉ ነገር ከአንደበታቸው ሲወጣ ሰምቼ አላውቅም። በእርግጥ ሰው ናቸው እንግዲህ በእኔ ማለት በእኔ እይታ ግን እንደዚያ አይነት ነገር አላየሁባቸውም። ጠዋት ስብሐተ ነግ ይቆማሉ። ከዚያ በኋላ እኛ ዲያቆናት እያለን እንኳን ዘግተንባቸው ነበር የምንወጣ ቤተክርስቲያን። ከዚያ በኋላ ጸሎታቸውን ከጨረሱ በኋላ እንደገና እንከፍትላቸዋለን። ወጥተው ጉባኤ ይዘረጋሉ። ጉባኤ ዘርግተው ሲያስተምሩ ቆይተው እንደገና ደግሞ ለቅዳሴ ይመለሳሉ። ከቅዳሴ ውጭ እንደገና አሁንም ወደ ጉባኤያቸው ሄደው ያስተምራሉ። ከዚያ እንግዲህ ወደ ማታ ነው ትንሽ ሰርከ ህብስት ይቀምሳሉ። እንግዲህ እንዲያው ባጭሩ ይሄ ናቸው እሳቸው እና በጣም የተለዩ ትሁት አባት፣ የጸሎት፣ የንጽህና፣ የቅድስና አባት ነበሩ ሰውየው የኔታ ታምሬ።
በመታሰቢያቸው የምስራቅ ጎጃም ሀገረ ስብከት የሥራ ኃላፊዎች፣ በመላው ዓለም የሚገኙ የመንፈስ ቅዱስ ልጆቻቸው በመታሰቢያቸው ዕለት የተገኙ ሲሆን በዕለቱ በርዕሰ ሩሳን መርጡለ ማርያም ገዳም ስንክሳር ታሪካቸው ተጽፎ ተነቧል።
ወእምዝ ንነግረክሙ ኩሎን መዋዕሊሁ ለአቡነ ወልደ ትንሣኤ። ወአቡነ ወልደ ትንሣኤ ነበረ በቤተ አቡሁ 8 ዓመተ ወበአብያተ ጉባኤ ለተምህሮ ትምህርት 18 ዓመተ ወበሀገረ ይብራህዛ 15 ዓመተ ወበመርጡለ ማርያም 14 ዓመተ። ወኩሎንኬ መዋዕሊሁ ለአቡነ ወልደ ትንሣኤ ኮና 86 መዋዕለ እምአመ ተወልደ እስከ ዕለተ ዕረፍተ ሥጋሁ። ወስብሐት ለእግዚአብሔር ወኪያነኒ ይምሐረነ በጸሎቱ ለዝንቱ አብ ወበረከቱ ትብጽሐነ ለዓለመ ዓለም አሜን።
ዝክረ ስምከ ከመ ዝክረ መልአክ ጥዑም ወለስእርትከኒ ዘድላሌሁ ጸሊም ወልደ ትንሣኤ ዘኮንከ ካህነ አርያም እንበለ መብልዕ ወስቴ እንዘ ትትጋደል በጾም ነጺራ ትዕግሥተከ አንከረት ገዳም። ሰላም ለርእስከ ዘተቀጸለ አስኬማ ከመ ሥርዓቶሙ ለእንጦንስ ወአባ ገሪማ ወልደ ትንሣኤ መምህር ፈጻሜ ትእዛዙ ለፌማ ጸሊ ላዕለ ሕዝብከ እለ ሀለዉ በጻማ በከመ ጸለየ ለኢትዮጵያ አቡነ ሰላማ።